እንጀምራለን።
አሜን።
ሮሜ ምዕራፍ 4 ከቁጥር 1 ጀምሮ ያነበብ ከዛ በኋላ እዛ ላይ በምናገርበት ቦታ ላይ አቆማለን፣ እዛ እናወራለን። እንግዲህ በኢየሱስ ስም አነበዋለሁ። እንግዲህ በስጋ አባታችን የሆነው አብርሃም ምን አገኘ እንላለን? አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍስ ምን አለ? መጽሐፍስ ምን አለ? አብርሃም እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። እንደዚህም ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥር ስለ ብፅዕና ሲናገር እንዲህ ይላል፣ አመፃው የተሰረየለት ኃጢአታቸው የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። ቁጥር 9 ላይ እንግዲህ ይህ ብፅዕና ስለ መገረዝ እንግዲህ ስለ ብፅዕና ስለ መገረዝ ተገረዘ ወይስ ደግሞ ስላለመገረዝ እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት? ለአብርሃም ጽድቅ ሆኖ ተቆጠረለት እንላለንና እንዴት ተቆጠረለት? ተገርዞ ሳለ ነውን ወይስ ሳይገረዝ? ተገርዞ አይደለም፣ ሳይገረዝ ነበር እንጂ። ሳይገረዝ በነበረበት እምነት ያገኘው የጽድቅ ማህተም የሆነው የመገረዝ ምልክት ተቀበለ። ይህም እነሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዝ ለሚያምን አባት እንዲሆን ነው። ለተገረዙት አባት እንዲሆን፣ ይኸውም ለተገረዙት ብቻ አይደለም፣ ነገር ግን አባታችን አብርሃም ሳይገረዝ የነበረውን የእምነቱን ፍለጋ ደግሞ ለሚከተለው ነው። የዓለም ወራሽ እንዲሆን ለአብርሃምና ለዘሩ የተሰጠው የተስፋ ቃል በእምነት ጽድቅ ነው እንጂ በሕግ አይደለም። ከሕግ ከሆነ የተስፋ ቃል ወራሽ ሕጉ መቅሰፍትን ያደርጋል። ነገር ግን ሕግ በሌለበት መተላለፍ የለም። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነው ለዘሩ ሁሉ የተስፋ ቃል እንዲጸና እንደ ጸጋው ይሆን ዘንድ አሕዛብን ይሆን ዘንድ በእምነት ነው። እሱም ለብዙ አሕዛብ አባት አደርግሃለሁ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት አምላክ ፊት የሁላችን አባት ሆነ። ዘርህን እንዲህ ሊሆን ነው እንደተባለ፣ ዘርህ እንዲህ ሊሆን ነው እንደተባለ ተስፋ አልባ ለሆነ ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የሞተውን የ100 ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ሥጋ የሳራንም ማኅፀን ሙት መሆኑን በእምነት ሳይደክም ተመለከተ። ለእግዚአብሔር ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም ይለናል። እንግዲህ ሁለት ሐሳብ ነው የሚያነሳው። አንደኛው መገረዝ ይላል። መገረዝ አብርሃም ማለት በብሉይ ኪዳን የነበረው ግርዘት ማለት አሁን ልክ ቤቢ እንደገረዛችሁት ነው። የሚታይ፣ የሚዳሰስ፣ የሚጨበጥ ነው። የወንድ ቁልፈቱ ያችን ከላለችውን ውልቅ አድርጎ መጣል እሱ ነው ግርዘት የሚባለው በእነ አብርሃም ወይም በብሉይ ኪዳን ያለው የሚታይ የሚዳሰስ ግርዘት ነው። አብርሃም ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ ውጣ እኔ ወደማሳይህ ምድር ሲባል ያኔ ተገርዟል ወይ ነው ጥያቄ። አልተገረዘም። አብርሃም ሳይገረዝ፣ አብርሃም ጥሪ ሲደርሰው አልተገረዘም። ነገር ግን ሳይገረዝ በፊት አብርሃም እግዚአብሔር ምን አደረገ ይላል? አመነ። እንግዲህ እዚህ ጋር ቆማችሁ እከሊት ቢል አንድ ሰው ነይ ከሀገርሽ ከዘመዶች ከአባትሽ ተለይተሽ ውጪ እንደማለት ነው። ጥሪ የእግዚአብሔር ድምፅ ነው የመሰማው። እዚህ ጋ እግዚአብሔር መንፈስ ነው፣ አይታይም፣ አይዳሰስም፣ አይጨበጥም፣ አይነካም። ነገር ግን ይህን ድምፅ ነው ሰምቶ የወጣው። ስለዚህ እግዚአብሔር ምን አለው? እምነቱን ጽድቅ አድርጎ ቆጠረለት ይላል። ለዚህ ነው ኢየሱስ ሳያዩ የሚያምኑ ምኖች ናቸው አለ፣ ብፁዓን ናቸው። ያልዳኑ በክርስቶስ ዳግመኛ ያልተወለዱ ሰዎች ማየት ማመን ነው ይላል። ለምሳሌ አሁን ይህንን ፑልፒት አይቶ ያመሰግናሉ። ምን ስላደረጉ? ስላዩ። ነገር ግን ይሄ ፑልፒት ሳይኖር ፑልፒት ይኖረኛል ብለን ስንጸልይ ወደ እግዚአብሔር ፊት ስንቀርብ ፑልፒቱ አይታይም፣ ግን እኛ ምን እናደርጋለን? እንጸልያለን። ጸሎት ማለት ይሄ ነው። ነገሮች በሌሉበት፣ ነገሮች በማይታዩበት እኔ ባለ ሶስት መኝታ ቤት ያስፈልገኛል ስል ምን እያልኩ ነው? አይታይም፣ የለም እጄ ላይ። ነገር ግን እኔ ሶስት መኝታ ቤት አለኝ ብሎ መጸለይና ይኖረኛል ብሎ መጸለይ ይለያያል። አለኝ ብሎ መጸለይ ምን ማለት ነው ሲባል የአዲስ ኪዳን እምነት ይሄ ነው። እግዚአብሔር ሰጥቶኛል በክርስቶስ ሁሉም ነገር በክርስቶስ ጠቅልሎ ክርስቶስን ሲሰጠኝ፣ ክርስቶስ ማለት ወደ እኔ ሲመጣ ልክ ኢየሱስ እኔ ጋር መጥቶ ስቀበለው ዳግመኛ ስወለድ ኢየሱስ ውስጥ ሁሉ ነገር አለ ነው። ምን አለ ስንል አንደኛውና የመጀመሪያው ነገር የዘላለም ሕይወት አለ። የዘላለም ደህንነት አለ። በዘላለም መኖር። አሁን በክርስቶስ አመን ከዳንን ጀምሮ ሰዎች አንዳንድ ወንድሞቻችን ስም መጥራት አይጠበቅብኝም፣ በተስፋ ነው የሚጠብቁት። እኛ አሁን በዘላለም ውስጥ ነው ያለነው። ኢየሱስ ያለው የዘላለም ሕይወት አለው ነው። እኛ በውስጥ ነን እንጂ ከአለም ከውጪ አይደለም። ብዙ አማኞች የሚሸወዱት ከውጪ ሆነው ነው የሚያስቡት። በክርስቶስ ውስጥ ነው ያለው። ለዚህ ነው መጽሐፍ ቅዱስ ሮሜ ምዕራፍ 8 ላይ እንግዲህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም ይለናል። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል ይላል። በክርስቶስ ውስጥ ነኝ። እስኪ እኔ በክርስቶስ ነኝ በሉ እስኪ።
እኔ በክርስቶስ።
አዎ፣ እኛ በክርስቶስ ውስጥ ነው ያለነው። አብርሃም እግዚአብሔር ሲጠራው ና ሲለው አብርሃም እሺ ብሎ መታዘዝን ሲጀምር፣ መሄድ ሲጀምር፣ እግዚአብሔር ወዳለው ቦታ ሲሄድ አብርሃም በእግዚአብሔር እቅፍ ውስጥ ገባ። በእግዚአብሔር ቁጥጥር ውስጥ ገባ። ምንም ነገር ቢያደርግ ለአብርሃም የሚቆረቆርለት፣ ለአብርሃም የሚቆምለት ማን ነው? እግዚአብሔር ነው። እግዚአብሔር ነው። ስለ ሚስቱ እንኳን ዋሽቶ ስለ ሚስቱ ሚስቴን እህቴ ነኝ በይ ውለታ ዋይልኝ ብሎ ዋሽቶ እግዚአብሔር ፈርዖንን ሚስቱን ሄዱና ባለሟሎች ወይም አገልጋዮቹ አመሰገኗት፣ ቆንጆ ናት፣ ሰልካካ ናት እንትና ብለው አምጧታል። ነገር ግን አብርሃም ገብቶ ይጸልይ ነበር ይላል። አብርሃም ገብቶ ምን ላድርግ፣ ድካሜን ታውቃለህ፣ ፈርቼ ነው በቃ ብሎ እግዚአብሔርን የተዋረደ መንፈስ፣ የተቀጠቀጠ መንፈስ ይለዋል መጽሐፍ ቅዱስ። የተቀጠቀጠ መንፈስ ወይም ደግሞ ትሁት የሆነ ልብ ጸሎት ወዲያው ነው መልስ የሚያመጣው። እግዚአብሔር ለፈርዖን ተገለጠና የባሪያዬን ሚስት መልስ አለው። ይሄ እኮ እንደዚህ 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 መልስ።
በመቅሰፍት መታው ይላል። ይሄ ሰው ለምንድን ነው እግዚአብሔር ቢያጠፋም ባያጠፋም የሚከላከልለት ስንል የአብርሃም እምነት ሙጥጥ አድርጎ ሙልጭ ብሎ እግዚአብሔር ላይ ጥብቅ ያለ ነው። ምንም አይነት ነገር ውስጥ እንኳን ቢሆን አብርሃም ከእግዚአብሔር ውጪ የሚያስበው ነገር የለም። ቢወድቅም እግዚአብሔር ያነሳኛል ብሎ ያስባል አብርሃም። መጽሐፍ ቅዱስ ሲናገር ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱ ፈጽሞ ይወድቃሉ ነው የሚለው። እግዚአብሔር በመተማመን የሚጠብቁ ግን ኃይላቸውን ያድሳሉ፣ እንደ ንስርም ይወጣሉ ይሄዳሉ፣ አይደክሙም አይታክቱም ብሎ ይነግረናል። ጌታ የተባረከ ይሁን። ስለዚህ በማንኛው ውስጥ ሆነን በምንም ሁኔታ ውስጥ እንሁን እግዚአብሔር ሁል ጊዜ ከኛ ጋር ነው ያለው። አብርሃምን እግዚአብሔር ሲጠራው ብቻውን ነው የነበረው። በእርግጥ አብርሃም ዘመዶቹን እነ ሎጥንና ሚስቱን ይዞ ቢወጣም ግን ጥሪው ግን የደረሰው ለማን ነው? ለአብርሃም ነው። ለአብርሃም በእርግጥ ሚስቱ ያው ሚስቱ ናት። ሚስቱ ማለት እሱ ማለት ነው። አብርሃም ሲጠራ ግን አልተገረዘም ነበረ። አልተገረዘም። ወደ መጽሐፍ ቅዱሳችን ስንመጣ እኛ በክርስቶስ የዘላለም ሕይወት እንዲኖረን በክርስቶስ ከእግዚአብሔር ጋር ኅብረት እንድናደርግ መገረዝ ማለት በአዲስ ኪዳን ምን ማለት ነው? ሸረፋታችን እንቆረጥ ወይ ነው? አይደለም። አዲስ ኪዳን ላይ በክርስቶስ ኢየሱስ ዳግመኛ የተወለደ ሰው እንዴት ነው የሚገረዘው ሲባል አይታይም። የኛ መገረዝ በልባችን ውስጥ ነው። የልብ መገረዝ እኛ ጋር ያለው። ስለዚህ እግዚአብሔር የተገረዘውንም ያልተገረዘውንም በሚያጸድቅ አምላክ ፊት ማለት ነው። አብርሃም ሁለቱንም ይወክላል። ያልተገረዘውን አሕዛብ የሚባለውን አምላክ የለሽ የሚባለውን ደግሞ አምላክ አለው የሚባለውን የአብርሃምን ዘር እስራኤላውያንን ሕግ የተሰጣቸው ለነሱ ነው። ጽላት ለነሱ ነው። ቤተ መቅደስ የነሱ ነው። እኛ ምንድን ነው ያለን? ምንም። እኛ የመጣነው ከአዳም ዘር ነው። እነሱም ከአዳም ዘር ነው። በእርግጥ መነሻው አዳም ነው። ነገር ግን ምርጫ መጣለት። እስራኤል እስራኤል ያሰኘው አብርሃም ከሀገሩ ከዘመዶቹ ከአባት ቤት ተለይቶ ስለወጣ ነው። የእስራኤል ግንዱ ማን ነው? መነሻው ማን ነው ስንል አብርሃም ነው። ይሄ ሁሉ ሕዝብ የምናየው ይሄ ሁሉ 600,000 ሕዝብ ማን ነው ሲባል አብርሃም ነው። ለዚህ ነው መጽሐፍ ቅዱስ የአብርሃም የይስሐቅ የያዕቆብ አምላክ እኔ የሕያዋን አምላክ እንጂ የሙታን አምላክ አይደለሁም ይላል። ጌታ ይባረክ።
አሜን።
ያንቺ አምላክ ሕያው አምላክ ነው።
አሜን።
የኔ አምላክ ሕያው አምላክ ነው።
አሜን።
በማንኛውም ሁኔታ ሆነን በምንም አይነት ሁኔታ ውስጥ እንሁን እግዚአብሔር ከኛ ጋር ነው ያለው።
አሜን።
ስንደክም የሚሸሸን ስንበረታ የሚቀርበን አምላክ አይደለም እኛ ጋር ያለው። እኛ ጋር ያለው አምላክ ሁል ጊዜ ከኛ ጋር ነው ያለው። ሁል ጊዜ አብሮን ነው ያለው። ስንደክምም ከኛ ጋር ነው ያለው። ስንበረታ ከኛ ጋር ነው ያለው። ስንበለጽግ ከኛ ጋር ነው ያለው። ድሃውንም ከኛ ጋር ነው ያለው። እሱ ሕያው አምላክ ስለሆነ የሙታን አምላክ አይደለም። አንድ ነገር እናንሳ እስኪ ቁጥር 17 እና 18 ላይ፣ ቁጥር 13 ላይ የዓለም ወራሽ እንዲሆን ለአብርሃምና ለዘሩ የተሰጠው የተስፋ ቃል በእምነት ጽድቅ ነው እንጂ በሕግ አይደለም። በሕግ አይደለም። ከሕግ የሆኑትስ ወራሾች ከሆኑ እምነት ከንቱ ሆኗል። የተስፋው ቃል ተሽሯል። ሕጉ መቅሰፍትን ያደርጋል። ነገር ግን ሕግ በሌለበት መተላለፍ የለም። ሰው የሚጸድቀው በምንድን ነው አለ? በእምነት ነው። እስኪ በእምነት ጸድቄአለሁ በሉ እስኪ።
እኔ በእምነት ጸድቄአለሁ።
እኛ በእምነት ነው የጸደቅነው።
አሜን።
ሰው በሕግ አይጸድቅም። ኢየሱስ ክርስቶስ ሕግና ጸጋ ማነው? ጸጋና እውነት ሆኖ መጣ ይለናል።
ሕግ ግን በማን መጣ ይለናል?
በሙሴ።
በሙሴ በኩል። ሕጉ አትግደል ነው። ከገደለ ይገደላል። ተወግሮ ለዛውም በድንጋይ አናቱ ተበቅሶ፣ በጥይት እንኳን ቢሆን ይገላገላል። በቃ አንድ ጊዜ ልቡ ይባላል፣ አለቀ። ወይ ምላቱ። ድንጋይ ግን ምን አይነት ስቃይ፣ ምን አይነት ሰቀቀን እንደሆነ፣ ምን አይነት ዘመን እንደሆነ፣ የሕጉ ዘመን ምን አይነት አስቀያሚ ዘመን እንደሆነ፣ ሰው በድንጋይ ተወግሮ የሚሞትበት ዘመን። የኛ ዘመን እንደዛ አይደለም። እኛ የተጠየቅነው አንድ ነገር ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ ነው። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ነው። ጥያቄው ይሄ ነው። ይሄ ይከብዳል እንዲህ? የእናቴ፣ የአባቴ፣ የአክስቴ፣ የአያቴ እያልን ከምናሳብብ እኔ አንድ ነገር ልንገራችሁ። መጽደቅ የሚቻለው የእግዚአብሔር ልጅን ኢየሱስ ክርስቶስን፣ ለሰው ልጆች ሁሉ መከራ የተቀበለውን፣ ደግሞም ሞቶ ያልቀረውን ይህን ኢየሱስ ክርስቶስን በልባችሁ ላይ እውቅና ስጡት። እሱ የዘላለም ሕይወት ነው።
አሜን።
እሱ የዘላለም ደህንነት ነው።
አሜን።
ኢየሱስ ያለው ሕይወት አለው። ኢየሱስ የሌለው ሕይወት የለውም።
አሜን።
ምን ማለት ነው ሕይወት ማለት? በዚህ ምድር ላይ ኢየሱስ ሲመላለስ፣ በምድር ላይ ሥጋ ለብሶ ሲመላለስ እንዲህ አለ ጴጥሮስ፣ ሁሉን ጥለን ተከተልንህ አሉት። ምን እያልክ ነው ጴጥሮስ? ሁሉን ጥለን ተከተልንህ። ምንድን ነው ዕድል ፈንታችን? ከአንተ ጋር ስንጓዝ ተከተሉኝ፣ እኔ የሕይወት ብርሃን እሆንላችኋለሁ ብለሃል። እሺ ተከተልንህ፣ ዕድል ፈንታችን ምንድን ነው? እንዲህ አለ ኢየሱስ፣ በምድር ላይ አላቸው 100 እጥፍ፣ በሰማይ የዘላለም ሕይወት ብሎ መልስ ሰጣቸው። በዚህ ምድር ላይ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጎ እንደ እግዚአብሔር ቃል እየታዘዝን ስንሄድ፣ አዲስ ኪዳን ምንም አይነት መስፈርት ልንገራችሁ፣ መስፈርቱ አንድና አንድ መታዘዝ ነው። የእግዚአብሔርን ቃል መታዘዝ ነው። አብርሃም ሲታዘዝ ጸደቀ ይላል። አገሩን፣ ዘመዶቹን፣ የአባቱን ቤት ተለይቶ ሲወጣ ጸደቀ። እግዚአብሔር እምነቱን ጽድቅ ሆኖ ቆጠረለት። እኛ በክርስቶስ ኢየሱስ ሆነን የእግዚአብሔር ልጅ ኢየሱስ ክርስቶስን እሱን እንድንይዘው ነው የተፈለገው። በክርስቶስ ስንሆን፣ በክርስቶስ እርግጠኞች ስንሆን ያኔ የዘላለም ሕይወት፣ ያኔ ረፍት የሚባለው ነገር በእኛ ውስጥ በትክክል መዝለቅ ይጀምራል። እስቲ እንቀጥልና እንመልከት። እዚህ ሮሜ ምዕራፍ 4 ቁጥር 16 እና 18 ላይ፣ ስለዚህ ሕግ ከሕግ ብቻ ሳይሆን፣ ከሕግ ብቻ ሳይሆን፣ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነው ለዘሩ የተሰጠው የተስፋ ቃል እንዲጸና። ለማን የሰጠው? ለአብርሃም ዘር፣ ለዘሩ የተስፋ ቃል እንዲጸና ደግሞ ጸጋ ይሆን ዘንድ በእምነት እሱ ለብዙ አሕዛብ አባት አደረገለት ተብሎ እንደተጻፈ ይላል። ብዙ አሕዛቦች፣ ብዙ በክርስቶስ ኢየሱስ ዳግመኛ ያልተወለዱ፣ ጣዖት የሚያመልኩ። እኔ በጣም ይገርመኛል። ባደግኩበት ስዕል ይመለካል። የእግዚአብሔር ስዕል ተብሎ ቆንጆ ያማረ ስልክክ ያለ ጸጉሩ የወረደ ሜካፕ የተቀባ እዚህ ጋር ፎጣ የሚያምር። መጽሐፍ ቅዱስ እንደዛ አይገልጠውም። መጽሐፍ ቅዱስ እንወደው ዘንድ ደም ግባት የለውም ይላል።
ለምን ከየት እንዳመጡት አባቶቼ አላውቅም። እኔ ግን ኢየሱስ ከሆነ እሱ ኢየሱስ አይደለም። እሱ አንድ የእስራኤል ጎረምሳ ነው። አንድ እስራኤላዊ የሻለው ስዕል ነው። እሱን ጣሉና ወደ ኢየሱስ ነው። ኢየሱስ የዘላለም ሕይወት ነው። ኢየሱስ በማንም አንመስለው። ኢየሱስን ይሄ ነው እንዲህ ነው አንለው። እሱ ግን በልባችን ውስጥ ነው ያለው። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ሃሌሉያ!
አሜን።
እንዲህ ሆነ በእምነት ነው። እንዲህ አለ፣ እንግዲህ አለ እንደ ጸጋ የሆነ ዘንድ በእምነት አለ እሱ ለአሕዛብ አባት አደረግሁ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ አምላክ ዛሬ በኢየሱስ ስም የሌለ ነገር ወደ እናንተ ይምጣ።
አሜን።
የሌለው ነገር የማይታይ የማይዳሰስ ነገር ግን አልመጣ ያለ በኢየሱስ ስም ጠርቼዋለሁ። ዛሬ ሌሊት ወደ ጸሎት ያው ሁልጊዜ ሌሊት ጸልያለሁና ሌሊት ለወርድ ውስጥ ያን ነገር ይመላለሳል። መንፈስ ቅዱስና የኔ ቃል አንድ ሆነው ህብረተሰቡ ላይ ተጽዕኖ ሲፈጥር፣ ሰውን ሲለውጥ፣ እኔ እኮ አውቀዋለሁ እኮ ሰውነቴ ጠቅላላ የከጭንቅላት እስከ እግር ጥፍሬ ድረስ ያለሁበት ሁኔታ የማውቀው እኔ ነኝ። ግን ውስጥ የሚጮኸው ነገር ግን መንፈስ ቅዱስና በእኔ ውስጥ የሚወጣው ቃል አንድ ሆኖ የተቀባ ቃል ሲወጣ፣ ብዙዎች ነፃ ሲወጡ፣ ኃያላኖች ነፃ ሲወጡ፣ ባለሀብቶች፣ ጽድቅ የተራቡ ሰዎች መጥተው ሲበሉ ሲጠጡ፣ ይህን የእግዚአብሔርን ቃል የማይለወጥ ቃል ኢየሱስ ጌታ ነው። ጠላት በዙሪያችን ከቦ ይህን ስጋችን ሊያጎሳቁል ቢመጣ እንኳን ከውስጥ ሌላ ኃይል አለ። አይዞ ዘመን እየመጣ ነው። አይዞ የምታገለግለው ሕዝብ እየመጣ ነው። ለአሕዛብ በሩቅ ምልክትን አቆማለሁ፣ ከምድር ዳርቻ እጠራቸዋለሁ፣ እነሱም እየተጣደፉ ይመጣሉ። በመካከላቸው ደካማና ስንኩል የለም፣ የሚተኛና የሚያንቀላፋ የለም። የወገባቸው መቀነት አይፈታም፣ የጫማቸው ማዜባ አይበጠስም። ይሄ ትውልድ ሁልጊዜ እየጠራ ነው። ከሩቅ ምስራቅ፣ ከሰሜን ዳርቻ፣ ከደቡብ ዳርቻ፣ ከምስራቅ፣ ከምዕራብ ዳርቻ እግዚአብሔር ይህንን ትውልድ ተሞ ሲያመጣው ምን ፍለጋ? የሕይወት ቃል ፍለጋ፣ የጸጋ ቃል ፍለጋ፣ በእምነት እንዲሁ በመጽደቅ የሚገኘውን ሕይወት ለማግኘት፣ እኛ የተቀበልነውን ሕይወት ለማግኘት እንደኔ ያረፈ ሰው የለም። የኔ የሚለው ምንም ነገር ስለሌለ ነገሬ ሁሉ ሙልጭ አድርጌ ለሱ ሰጥቼዋለሁ። እኔ በኢየሱስ ውስጥ ነኝ፣ እሱ በእኔ ውስጥ ነው ያለው። በእምነት ነው እርሱ ለብዙ አሕዛብ አባት አደርግሃለሁ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው ይላል። ኢየሱስ ያድናል።
አሜን።
የሌለውን እንዳለ አድርጎ በሚጠራ በኢየሱስ ስም እናንተ ቤታውን የሌለው የራሳችሁ ኪራይ የማትከፍሉ ቤት ስለሆነ በኢየሱስ ስም ጠራውላችሁ።
አሜን።
በጌታ በኢየሱስ ስም ለልጃችሁም ሆነ ለልጆቻችሁ የማያቋርጥ በጀት አይታይም፣ ግን በኢየሱስ ስም ጠራሁት።
አሜን።
አንተ የማትታይ ነገር ግን በኢየሱስ ስም እጠራሃለሁ አሁንና።
አሜን።
ኢየሱስ ያድናል።
አሜን።
የሌለው እንዳርጎ አድርጎ በሚጠራ መጥሪያው ምንድን ነው ሲባል ሞትን ድል አድርጎ በተነሳው በጌታ በኢየሱስ ስም፣ በኢየሱስ ስም ነገሯችሁ አሁን ሕይወት አግኝቶ መንቀሳቀስ ይጀምር።
አሜን።
በኢየሱስ ስም መንቀሳቀስ ይጀምር።
አሜን።
በኢየሱስ ስም እግሮች አውጥቶ ስጋ ለብሶ መንፈስ ገብቶበት እንደ ታላቅ ሰራዊት ሆኖ ነገራችሁ በኢየሱስ ስም መራመድ ይጀምር።
አሜን።
ጌታ የተባረከ ይሁን።
አሜን።
ሆኖላችኋል፣ ሆኖልኛል።
አሜን። አሜን።
ኢየሱስ ያድናል።
አሜን።
ዘርህ እንዲህ ቢሆን ነው እንደተባለ በተስፋ ቃል ባመነበት ጊዜ የብዙ አሕዛብ አባት እንዲሆን የተስፋ ይዞ አመነ። የ100 ዓመት ሽማግሌ ስለሆነ ሙት የሆነውን የራሱን ሥጋ እና የሳራን ማዕፀን ሙት መሆኑን በእምነት ሳይደክም ተመለከተ ይላል። እምነት እንደምናወራው አይደለም። አንድ ሰው እንዲህ አለ። አንድ መጽሐፍ ሳነብ እምነት መናገር ነው አለ። ትናገራለህ፣ እያጠቃህ ነው። እየተናገረ እያጠቃህ ነው። ስትናገር ነገርን እያጠቃው ነገርን እየሳብከው እየመጣ ነው ያለው። ከዛ ደግሞ አጥቂ ይነሳብሃል አለ። መቼ ነው እኛ የሚያንገዳግደን ሲባል አጥቂው ሲሰነዝርብን ነው። አጥቂው ሲሰነዝር ወይ በሽታ ይዞብህ ይመጣል፣ ወይ ወደ አንተ ያለውን የድህነትን አረንቋ ነቅለህ ልጥለው አነቃንቀው ነቅለዋል እኮ ከስሩ ተነቃንቀዋል፣ ወጥቷል፣ ሙሉ ለሙሉ ወጥቷል ከስሩ። ነገር ግን መልሶ ለመትከል የሚታገል መልሶ የሚያጠቃ አጥቂ ያኔም አምናለሁ። አብርሃም የራሱን ሰውነት አርጅቷል። 99 ዓመቱ ነው፣ 100 ዓመቱ ነው። ነገር ግን ሰውነቱ ተሸብሽቧል። የወንድ ማንነቱ የወንድ ውስጣዊ ወኔው የለም። ነገር ግን ሳይበረት ሳይደክም ይለዋል። ሳይደክም ያድናል።
አሜን።
አብርሃም ሳይደክም ይላችሁ እምነት አምነዋለሁ፣ ተስፋዬ ነው፣ ጠብቃለሁ፣ ርስቴ ነው፣ እንደ ንስር እበራለሁ፣ በከፍታ እሄዳለሁ፣ አልታክትም፣ እሄዳለሁ፣ አልታክትም፣ እሄዳለሁ፣ አልታክትም፣ እሄዳለሁ፣ ተስፋ አልቆርጥም።
አሜን አሜን አሜን።
እምነት አጥቅታችሁ ቅድም እንዳልኳችሁ ነቅንቃችሁ መሰረቱን ነቅላችሁታል፣ አፍርሳችሁታል፣ ገልብጣችሁታል። በምን? በእምነት ቃል። ነገር ግን የእናንተ ተቃራኒ ደግሞ ሊያጠቃችሁ ሲመጣ ያኔ መሆን አለባችሁ። ያኔም ብርቱ አምነዋለሁ ብለህ መቆም ነው።
አሜን።
ኢየሱስ ያድናል።
አሜን።
አልታክትም ብለህ መቆም አለብህ። ይኸው እኮ እዚህ ፊት ለፊቱ ዙሪያችን አማኝ ነፍ ነው። ምንድን ነው ችግሩ ሲባል አልተዘራንም አካባቢው ላይ። አማኝ የሚመስለው ለምን አካባቢያችን አማኝ ብቻ ላይመጡም እንዲህ መች በቀልክ? ተዘርተሽ መች በቀልሽ? ሄደሽ ተነካክተሻል አካባቢው ላይ። ሄደን እኮ መነካካት ይጠበቅብናል። መጥሪያ ወረቀት እናዘጋጃለን፣ እንነካካለን ሄደን እንትናችን አለ ምንድነው ሄደን መመስከር አለብን። ያኔ በልዩ ልዩ ምክንያት ሸርተት ያለ ደግሞ የእግዚአብሔር ቃል የተራበ ይመጣል። ነገር ግን በዚህ ሁሉ ግን ወንበር ባዶ ቢሆንም ባይሆንም ሙሉ ቢሆንም ምንም እንኳን በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ እርሾች መብልን ባይሰጡ፣ ጥቃቱ ይሄ ነው። እኛ መናገር ነው። በኢየሱስ ስም አንተ ባለ ሶስት መኝታ ቤት ጠርቻለሁና እሱ በር ላይ ቆሟል። አጥቂ ደግሞ እስቲ ወንድ፣ እስቲ ወንድ ግባ። ግን የምታሸንፉት እናንተ ናችሁ።
አሜን።
ምንም ህልም አያስፈልገውም። ይሄ እግዚአብሔር ከአንቺ ጋር፣ እግዚአብሔር ከአንተ ጋር ነው ያለው።
አሜን።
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 ስለዚህ ምንድን ነው የሚጠበቅብን ሲባል ከኛ የእግዚአብሔርን ቃል እና እግዚአብሔርና ቃሉ አንድ ናቸው። ቃሉን ማመን ነው። ይህን ቃል ነበር ሰሞኑን ይሄ ቃል በተለይ ይሄኛው እዚህ ጋር ያለው የሌለውን እንዳለ አድርጎ በሚጠራ በሚለው ቃል ላይ በጣም እያሰላሰልኩ ስናገር ምን በምን ላውራ? በማንኛውም ሰውነት ሁሉ ተይዞ ተጎትቼ ሄጄ ጸሎት ስፍራ ላይ ኢየሱስ ይጠራሉ። ጨዋታ አላውቅም እኔ። አጥቂዎች እንዳሉ አውቃለሁ። መልሼ አጠቃለሁ። በምን? በጸሎት። በምን? በምስጋና። በምን? በመጽናት። በምን? በመቆም። በመቆም። እኔ ሐኪም ቤት አልቃወምም። ታክሜ አውቃለሁ። ክኒን ቅሜ አውቃለሁ። አልቃወምም። መታከም ትችላላችሁ። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር ብርሃኔና መድኃኒቴ ነው ይለናል። እግዚአብሔር የሕይወቴ መታመኛ ነው ይላል። እግዚአብሔር ብርሃኔና መድኃኒቴ ነው አለ። የሚያስፈራኝ ማን ነው? የሚያስፈራው ዙሪያችን ሲቀርቡ እግዚአብሔር የሕይወቴ መታመኛ ነው ስንል የሚያስደነግጠኝስ ማን ነው? ክፉዎች፣ አስጨናቂዎች ጠላቶቼ ስጋዬን ሊበሉ በቀረቡ ጊዜ እነሱ ተሰናክለው ወደቁ ነው የሚለው። ሰላም ቢሰፍርብኝ ልቤ አይፈራም። በዚህ አተማመኑ። በምን? እግዚአብሔር ብርሃንና መድኃኒቴ ነው። እግዚአብሔር የሕይወቴ መታመኛ ነው። የሕይወቴ ዋስትና ነው። በምንም ፍንክች አልልም። በምንም ፍንክች አልልም አልልም። ለምን? እኔ የሌለውን እንዳለ አድርጎ በሚጠራ አምላክ ነው የማመልከው። የሌለውን እንዳለ አድርጎ በሚጠራ አምላክ እሱን እግዚአብሔርን ስለማመልክ ጉባኤያችን በትክክለኛው ጊዜና ሰዓት በራሱ ጊዜ የኔ ጽናት ታይቶ የኔ መቆም ታይቶ አጥቂው ሲያንገጫ ዙሪያችንን ሲያስነሳ አካባቢውን ጮኻችሁብኝ። የእኛ ጩኸት እንዴት ነው የሚሰማው? እኔ በጣም ይገርመኝ። በእርግጥ ኢየሱስ ስለምንል ያው አስደንጋጭ ስም ነው፣ እውነት ነው። ሌላው ግን ሌሊት ተነስቶ ከ4 ኪሎ ፒያሳ የሚሰማ ድምፅ እያሰማ ምንም አይባልም። ሌላው 10 ሰዓት ተነስቶ ከመርካቶ ጉራራ የሚሰማ ድምፅ እያስተጋባ ምንም አይባልም። ጴንጤ ግን ሲጸልይ ጮኻችሁብን፣ ረበሻችሁኝ። እውነት ነው ነገሩ፣ ልክ ናችሁ። ያው ብርሃን ከጨለማ ጋር ምን ህብረት አለው? እኛ ብርሃን፣ እናንተ ጨለማ፣ ምንም አንገናኝም። ጨለማ እኛን አይችለንም። ሁል ጊዜ እናስጮኸዋለን፣ እናተራምሰዋለን።
አሜን።
ጨለማ በእኛ ላይ ምንም አይነት ስልጣን የለውም።
አሜን።
በጨለማ ላይ የምናበራ መብራቶች ነን።
አሜን።
ኢየሱስ ያድናል።
አሜን።
እኔ እስቲ ብርሃን ነኝ በሉ እስቲ።
እኔ ብርሃን ነኝ።
አዎ፣ በጨለማ ላይ የምናበራ መብራቶች ነን።
አሜን።
ስለዚህ ጨለማ እኛን ሊይዘን አይችልም።
አሜን።
ጨለማ ሊቆጣጠረን አይችልም።
አሜን።
ጨለማ ሊሰለጥንብን አይችልም።
አሜን።
እየጨረስኩ ነው። የ100 ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራን ማኅፀን ሙት የሆነውን መሆኑን በእምነት ሳይደክም ተመለከተ ይላል። በእምነት ምን ሳይደክም። እምነት ማለት ምንድን ነው? ማንን ያመንነው ስንል መጽሐፍ ቅዱስ እንዲህ ይለናል። ገላትያ ምዕራፍ 2 ላይ ቁጥር 19 ጀምሮ በሕግ በኩል ለሕግ ሞቻለሁ ይላል። ከክርስቶስ ጋር ምን ሆኛለሁ? ተሰቅያለሁ። እኔ አሁን ሕያው ሆኜ አልኖርም ይላል፣ ክርስቶስ ግን በእኔ ይኖራል ይላል።
አሜን።
አሁን የምኖረው ኑሮ ይላል በወደደኝ ስለ እኔ ራሱን አሳልፎ በሰጠኝ በእግዚአብሔር ልጅ ላይ ባለኝ እምነት ነው የምኖረው ይላል። እኔ ሞቻለሁ። እኔ ከክርስቶስ ጋር ተሰቅያለሁ። እኔ አሁን የለሁም፣ ክርስቶስ ግን በእኔ ይኖራል። የማይደክም እምነት ማለት ይሄ ነው። በእኔ ያለው ክርስቶስ አይደክምም፣ አይታክትም፣ ማስተዋሉ አይመረመርም። እናንተ የክርስቶስ ልብ አላችሁ ተብለናል። ስለዚህ አብርሃም ለዚህ ነው በእምነት ሳይደክም ሲል አብርሃምማ ደክሟል፣ ስጋው እኮ ምን ሆኗል? ተሸብሽቧል። ይሄ ድንኳኑ ከአፈር የተሰራው ሰውን ከአፈር ሰራው፣ ማደሪያውን ይህን ማደሪያ የተባለውን በእምነት ሳይደክም ተመለከተ። ለእግዚአብሔር ክብር እየሰጠ የሰጠው ተስፋ ደግሞ ሊፈጽም እንዲችል አጥብቆ በእምነት ተረዳ እንጂ በእምነት በረታ እንጂ በአለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም ይላል። ውስጣችሁ ያለውን ክርስቶስን አሮጌው ማንነታችሁ እንደሞተ፣ አሮጌው እኔነት እንደሞተ፣ በክርስቶስ እንደተሰቀለ፣ በክርስቶስ ላያዳግም አንድ የኢየሱስ ክርስቶስ በመስቀል ላይ ቸንክሮታል። ስጋን ከክፉ መሻትና ምኞቱ ጋር ስቀሉት የተባለው ለዚህ ነው። እኛ ሞተናል። ለዚህ ነው መጽሐፍ ቅዱስ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል ይለናል። እኛ በክርስቶስ የእግዚአብሔር ልጆች ነን።
አሜን።
አንቺ የእግዚአብሔር ልጅ ነሽ።
አሜን።
ራሳችሁ እንደ ተራ እንደ ማንኛውም ሰው አትቁጠሩት። መንፈስ ቅዱስ ተልኮላችኋል። በእናንተ ውስጥ ነው ያለው። የመጣው ሊረዳችሁ ነው። የመጣው ሊያጽናናችሁ ነው። የመጣው ሊመክራችሁ ነው እንጂ ሊወቅሳችሁ አይደለም። መንፈስ ቅዱስ ወቀሰኝ ይላሉ ሰዎች። አውጣልኝ ብለው ግን አያወጣልኝም። መንፈስ ቅዱስ እኛን ለመርዳት ነው የመጣው። በማይነገር መቃተት ስለኛ ሊማልድልን ነው የመጣው። እሱማ ከወቀሰን ምን ይውጠናል? ወዴት እንሄዳለን? ማን ነው ተስፋችን? የሚወቅስህ በአንተ ውስጥ ያለው የሙሴ ሕግ ነው። ከሙሴ ሕግ ከሙሴ ትምህርት ነፃ ስትወጣ በመንፈስ ቅዱስ በሕይወት መንፈስ ሕግ መኖር ትጀምራለህ። የሕይወት መንፈስ ሕግ ማለት ራሱ መንፈስ ቅዱስ ማለት ነው። ኢየሱስ ያድናል።
አሜን።
በእምነት በረታ እንጂ በአለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም ይላል። የተሰጣችሁን ተስፋ ቃል መውረስ የምትችሉት በእምነት እንጂ ተቀደስ በእንዴ ልቀደስ? እሺ መጽሐፍ የሚለው ሰዎችን ሁሉ ማዳን የሚችል የእግዚአብሔር ጸጋ ተገልጧል ይለናል። እኛን ሊቀድሰን የሚችል እኛ ነገራችን ሁሉ መጽሐፍ ቅዱስ እንደሚል ሮሜ ምዕራፍ 2 ላይ ምዕራፍ 12 ላይ ይናገራል። እንግዲህ በክርስቶስ ኢየሱስ ማነው? እንግዲህ ወንድሞቼ ሆይ እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ራሳችሁ ታቀርቡ ዘንድ በእግዚአብሔር ላይ እለምናችኋለሁ ይላል። ሁልጊዜ ራሳችንን እናቀርባለን። ሁልጊዜ ይኸው ራሴን ላንተ አቀርባለሁ። መስዋዕት ሆነን ሁልጊዜ እኔ ያንተ ነኝ፣ እኔ የራሴ አይደለሁም። እኔ ሞቻለሁ፣ ከክርስቶስ ጋር ተቀብሬያለሁ።
ከክርስቶስ ጋር ተነስቻለሁ። እኔ ያለሁት በአብ ቀኝ ነው። ኢየሱስ ያድናል።
አሜን።
ሃሌሉያ።
አሜን።
የአምላካችን እግዚአብሔር ስም የተባረከ ይሁን።
አሜን።
በእናንተ ውስጥ የማይደክም፣ የማይታክት፣ የማይሰለች ዘውትር ብርቱ የሆነ አምላክ አለ።
አሜን።
እሱን እመኑት።
አሜን።
ወደ ልባችሁ ወደ ነፍሳችሁ እረኛና ጠባቂ ተመለሱ። ወደ ውስጥ ተመለሱ። ጨዋታው እዚህ ጋር ነው ያለው። በውጪ ምንም የለም። አዲስ ኪዳን ምንም ነገር የለም። ውጪ ያለው የሚታይ የሚዳሰስ ነው። እሱን እኛ በዛ አይደለም የምናምነው። እኛ የምናምነው በውስጣችን በልባችን ሁልጊዜ ይኸው ይሄን ብላ፣ ይሄንን ቁርጥም አድርገህ ብላው፣ ያለማቋረጥ ብላ። ይሄንን ስትበላ ውስጥ ይደልባል፣ ፍፍት ይላል። ኢየሱስ ያድናል።
አሜን።
ሃሌሉያ።
አሜን።
ስለዚህ አብርሃም ሳይገረዝ በፊት የጸደቀው የሁሉ አባት የተባለው ለዚህ ነው። የአምላካችን የእግዚአብሔር ስም የተባረከ ይሁን።
አሜን።
እንጸልያለን። ቅዱሱ ኃያል አምላካችን እግዚአብሔር ይህን የሰማነውን ቃል በልባችን ውስጥ እንጽፈው እንጸልያለን።
አሜን።
ክፉ ከዙሪያችን የተመታ ይሁን።
አሜን።
ጨለማ የተመታ ይሁን።
አሜን።
ዲያብሎስ የተመታ ይሁን።
አሜን።
በኢየሱስ ስም እቅዱ ይፍረስ።
አሜን።
ተልእኮው ይፍረስ።
አሜን።
በኢየሱስ ስም የመጣበት ጥቃት፣ የመጣብን ጥቃት፣ የተሰነዘረብን ጥቃት ሁሉ በኢየሱስ ስም የፈረሰ ይሁን።
አሜን።
በኢየሱስ ስም የተነቀለ ይሁን።
አሜን።
የትኛውም ኃይላትና ስልጣናት ሁሉ በጌታ በኢየሱስ ስም የተመቱ ይሁኑ።
አሜን።
ክብር ላንተ ይሁን።
አሜን።
ከፍ በል።
አሜን።
ነገራችሁ ካለመኖር ወደ መኖር እንዲመጣ በኢየሱስ ስም ጸለይኩኝ።
አሜን።
በኢየሱስ ስም ጠራሁት።
አሜን።
በኢየሱስ ስም ጠራሁት።
አሜን።
ብልጽግናችሁን ጠራሁት።
አሜን።
ማደጋችሁን ጠራሁት።
አሜን።
በሮች በኢየሱስ ስም ይከፈቱ።
አሜን።
ነገሮች በኢየሱስ ስም ይለቀቁ።
አሜን።
ክብር ላንተ ይሁን።
አሜን።
እናመሰግናለን።
አሜን።
በኢየሱስ ስም ጸለይናል።
አሜን።